ነገር ይቅርታ።
ችግር የለውም።
ባይገርምሽ አሁንም የኪሩቤልን ክፍል አጥቼው ነው እዚህ የመጣሁት።
ለምን የቤቱ መሀንዲስ አናግረን master plan ኡን አይሰጥም?
ኧረ ተጫዋች ነሽ ባክሽ። ባለሳሳት ጽናት ነሽ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል ያልኩኝ፣ እንግዲህ ጽናት ከማልቀስ ወይም ከመከፋት የምትወጣበት ቀን የደረሰ ይመስላል። ትናንት እንዳየነው ከሆነ ማለት ነው። አዲስ የሚያፈቅራት ወይም ደግሞ የሚወዳት ሰው መጥቷል ማለት ነው። ኪራ ተበልተሃል። እንግዲህ ኪራ መልካም የመንጨርጨር ወይም የመቃጠል ጊዜ ይሁንልህ እንላለን። ምክንያቱም በጣም ስትናደድ ነበር ትናንትና ማለት ነው። ባየነው ነገር ስትበሳጭ ስትናደድ ነበር። እቃም ሲያግዛት እሷ ረከቦት አንስታ ስትሄድ እሱም ከኋላዋ ይህንን ሌላ ነገር አግዟት እየሄደ ነበር ማለት ነው። እና ይህን ሁሉ እያየን እና ጽናት ከአዲሱ ልጅ ጋር ወደ ውጭ ይሄዳል ከተባለው ከእንግዳው ጋር ትንሽ ፈገግ ስትል ስስቅ እያየናት ነበር ማለት ነው። እንደገናም ደግሞ እንግዳው ሻወር ገብቶ ሲወጣ እሷ የክሮሜን ቤት ወይም class ልታጸዳ ልታስተካክል ስትገባ ራቁቱን አገኘችው ማለት ነው። ከዛም በኋላ ደንግጣ ወጣች ማለት ነው። ከዛም አይዞሽ አትደንግጪ ልብስ ለብሻለሁ ምናምን ብሎ አላትና ከዛ ፊቷን አዙራ ለማናገር ብላ በቃ ስጨርስ ንገረኝ ምናምን ስትለው አይ እኔ እኮ ክላሴን አስተካክያለሁ አጽድቻለሁ አላት ማለት ነው። እስከዛ ዞር ብላ ስታይ አልጋውን አንጥፎታል። እኔ እናቴ አንድ ሰው የበላበትን ሳህንና የተኛበትን ማስተካከል አለበት ብላ ስላስተማረችኝ አሁን የተኛውበትን አስተካክያለሁ፣ አይዞሽ አትደንግጪ አላት ማለት ነው። ከዛም ይሄን እየተባባሉ እያለው አይ እኔ ልሂድ በቃ እሺ እያለች እያለችም ጽናት ክሮቤል መጣ። ክሮቤል መጥቶ በጣም በተቆጣ መንፈስ ወይም ሁለቱንም ገለማምጦ አያቸው ማለት ነው። ከዛ ጽናት ክሮቤል ሲመጣ ብድግ ብላ ሄደች ማለት ነው። እሷ ጽናት ብድግ ብላ ስትሄድ ክሮቤል ወይ ደነገጠች እኮ ጽናት ምናምን ሲለው ይሄኛው ልጅ ማለት ነው እንግዳው። ከዛም ክሮቤል እና ራቅ እርቃንህን ያየች ምናምን አለው ማለት ነው። ኧረ ልብስ ለብሼ ነው፣ እርቃኔን ብታየኝማ እሷ ሳትሆን እኔ ነበርኩ የምደነግጠው እያለ ለክሮቤል ነገረው ማለት ነው። ከዛ ክሮቤልም ደስተኛ አይደለም፣ ግን ከ class ወጥቶ ሄደ ማለት ነው። እናም በዚሁ ካነጋገራቸው ወይም ካስተያየታቸው መገመት ይቻላል የክሮቤል እናትና አባት ጽናትን ክሮቤል እንዲያገባ ይፈልጋሉ። ጽናትን በጣም ሲያሞግሷት ሲያሞጋግሷትም እንደገና በቃ ስለ እሷ አውርተው አይጠግቡም ሁለቱ ማለት ነው። ክሮቤልም ያው እንደሚወዳት ይታወቃል። ነገር ግን አፍ አውጥቶ ተናግሮ ወይ እንደዚህ ወዳታለሁ ወይ አፈቅራታለሁ ብሎ አያውቅም እንጂ እንደሚወዳት ከማንኛውም ነገር ማየትና መረዳት ይቻላል። ጽናት ግን ከዚህ በኋላ ከክሮቤል ጋር አትቀጥልም ሲጀመርም ማለት ነው። ምክንያቱም አዲስ እንግዳ ወደ ውጭ ይሄዳል የተባለው ልጅ በጣም እንደሚወዳት ከአይናቸው ወይም ካነጋገሩ ያስታውቃል ማለት ነው። እንደውም ክሮቤል እና እንግዳው አንድ class ተኝተው ከዛ እሱ እንቅልፍ እምቢ አለኝ ብሎ ሌሊት ተነስቶ kitchen ሲሄድ ጽናትም ውሃ ጠማኝ ብላ kitchen ውሃ ስትጠጣ አገኛት። እንደውም እያስደነገጣትና እያሳቃትም ነበረ ማለት ነው። ከዛም የወደ ወዳቸውን ማውራት ጀመሩ። እሷም እንዳንት እናት እንደሌላት እሱም እናት እንደሌለው እያወሩ አይተናል ማለት ነው። እና ተመሳሳይ እድገት ወይም ተመሳሳይ እንትን ነው ያለን እና ህይወታችን አንድ አይነት ይመስላል ምናምን እና ሌላ ምንም አልልሽም ግን ጓደኛዬ ሁኚ ብሎ እቅፍ አድርጓትም እያወሩ ያለ አይተናል ማለት ነው። እና ጽናትም ልክ እንደምናያት ከሆነ ከልጁ ጋር ማለት በጣም በአንድ ቀን ሳይውሉ ሳያድሩ እንኳን ተግባብተዋል ማለት ነው። እንደ ተግባቡ ያስታውቃል። እንግዲህ ጽናትና ክሮቤል ነበሩ ቤት ውስጥ የቀሩት። ሶሲም ሄደች፣ ናሆምም ሄደ፣ ቤትም ሄደች፣ ሁሉም ወጡ ማለት ነው። እንግዲህ የቀሩት እነሱ ነበሩ። አሁን ደግሞ እንግዳ ወደ ውጭ ሄዳል የተባለው ልጅ መጥቷል ማለት ነው። እና የእሱ ግን የአስተያየቱም የጽናትም አስተያየት ቢሆን እንደተዋደዱ ምናምን ያስታውቃል ማለት ነው። ምክንያቱም እሷ ራሱ የሆነ የመውደድ ልቦና ወይም የመውደድ ፍላጎት ባይኖራት በአንድ ቀን እንደዚህ ተዋውቀው ተግባብተውና surprise አደርግሻለሁ ሲላት እንደዚህ ፈገግ እያለች አትሄድም ነበረ። ግን ሁለቱም የተፈላለጉ ታሪካቸውም ወይም ህይወታቸውም ተመሳሳይ ይመስላል እንዳየነው ወይም ደግሞ እንዳወሩት ከሆነ ማለት ነው። እና ደግሞ ቆንጅዬም ነው ማለት ነው። ኪራ እንግዲህ ተበልተሃል ብዬ ነው የማስበው። ምክንያቱም ጽናት አንደኛ ወደ ውጭ እሄዳለሁ እያለች ነበር። እዚህ ቤት መሰንበትም መቆየትም አልፈልግም እያለችው ነበር ማለት ነው ለኪራ። እና እንግዲህ አዲሱም እንግዳው ልጅ ማለት ነው እቅፍ እያረጋት እያጽናናትም ወይም ደግሞ የወደ ወዳቸውን እያወሩ አይተናል ማለት ነው። እና እንግዲህ አሁን surprise አለሽ ብሏታል ማለት ነው። እንግዲህ surprise ኡን ቀጣይ የምናየው እንግዳውም እንግዲህ እንዳየነው ማለት ነው። ለምን እንቅልፍ አልወሰደሽም? እሷም ደግሞ ጽናትም ለአንተስ ለምን እንቅልፍ አልወሰደህም እየተባባሉ እንግዲህ ሲያወሩ አይተናል ማለት ነው። እናም ከዛ ነይ የማሳየች ነገር አለ ወይም ደግሞ ሲላት ነበር። እሷም ምንድን ነው የምታሳየኝ እናሳየኝ ስትለው አይ የሚታይ አይደለም። እሺ ምን ልታዘዝ ታዲያ ስትለው አይ አንቺ አይደለሽ የምትታዘዥው እኔ እንደውም መጋበዝ ነው ያለብኝ ይላታል። ምንድን ነው መጋበዘኝ ስትለው አይ ግብዣ አይደለም surprise ነው ብሎ ከዛ አይንሽን ጨፍኜ ብሏት አይኗን አስጨፍኗት ይዟ ሲሄድ አይተናል። እናም ሁለቱም ላይ ካየነው ጽናትም ላይ ሆነ አዲሱ እንግዳ ላይ እንዳየነው ከሆነ ሁለቱም ላይ ፍቅር እንዳለባቸው ያስታውቃል። ቀጣዩን መገመት ምንም ቢሆን አይከብድም። ፍቅሩን ሊገልጽላት ወይም ደግሞ ስጦታ ሊሰጣት ይመስላል ማለት ነው። እንግዲህ ጽናት ከማልቀስ ከዛ ሁላ ሰቀቃ የምትደሰትበት ጊዜ ሳይደርስ አይቀርም ማለት ነው። እንግዲህ ቀጣዩ በጣም ያጓጓል። ቀጣዩ ክፍል በጣም ነው የሚያጓጓው ማለት ነው። እንግዲህ የጽናትን ማልቀስ ወይም የጽናትን መጸጸት ወይም የጽናትን ስቃይ አናይም ከዚህ በኋላ ማለት ነው። ጽናትን ስቃ ወይም ተደስታ የምትደሰትበት ቀን ነው የደረሰ የሚመስለኝ። ምክንያቱም ሁላቸውም እነ ቤቲም ኪራም ሁሉም ሲያበሽቋት ወይም ደግሞ በህይወቷ ላይ ሲቀልዱና ሲጮቱባት ነበር ማለት ነው። እና አንዳንዴ መገፋት መልካም ነው፣ መጨረሻው ያምራል የተገፋ ነገር እና እንዳየነው ከሆነ የጽናት እንግዲህ መጨረሻ በጣም ደስ ይላል ብዬ ተስፋ አደርጋለሁ። እና ኪሮም ደግሞ እንደዚሁ እንደተቃጠልክ ወይም ደግሞ አንድ ቀን ፍቅርን ሳትገልጥላት ወይም እወድሻለሁ እንኳን ሳትላት ማለት ነው እንግዲህ ጽናት ልትለይህ ይመስላል ማለት ነው። እናም እንግዲህ ኪሮ ቻለው ሁሉንም ነገር መበሳጨቱ ገና ካሁኑ ጀምረዋል ማለት ነው። እንግዲህ ይሄ እንግዳ ነኝ ብሎ የመጣው ልጅ ግን ከጽናት ጋር እናም አዲሱ የጽናት አፍቃሪ ማለት ነው ወደ ውጭ እሄዳለሁ ብሎ የመጣው እንግዳ ማለት ነው ከጽናት ጋር ምንም ቢሆን ማለት ነው በአስተያየት ያስታውቃል እና ፍቅር እንደገባለት ወይም ደግሞ እንደወደዳት ያስታውቃል ማለት ነው። ምክንያቱም እሷን ለማየት የእሷን አይን ለማየት የማይሄድበት ወይም ደግሞ ተሳሳኩ የማይልበት መንገድ የለም ማለት ነው። አንድ ጊዜ ቶሌት ጠፍቶብኝ ነው ብሎ እሷ class ልብስ እየቀየረች ገባ። ከዛም እንደደነገጠ መስሎ ተመልሶ ወጣ ማለት ነው። እሷም ምንድን ነው በጧት መጥቶ እንደ ሰይጣን ያስደነግጠኛል እያለች ነበረ ስትል ነበር ማለት ነው። ከዛም በመቀጠል እንደገናም kitchen እሷ kitchen እያለች እዛ kitchen ተቀምጣ ወይም ደግሞ kitchen ምግብ ምናምን እየሰራች ማለት ነው። አሁንም በድጋሜ የክሮሜል class ተሳስቼ ነው በማለት አሁንም እሷ ላይ መጣ ማለት ነው። ከዛ ጽናትም ምን ነው ምን ጠፍቶ ነው በማለት መለሰችለት። የክሮቤል ቤት ወይም የክሮቤል class ጠፍቶ ነው አላት። ከዛ እሷም በዚህ ጋ ነው በዚህ ጋ ነው ብላ አሳየችው ማለት ነው። እሱ ግን class ኡ ጠፍቶበት ሳይሆን ጽናትን ለማየት የመጣ ይመስላል ማለት ነው። እናም እንግዲህ እነ ቤቲም ስንት ነገር ስትመኙ መርዝ ስትሰጧት ለጽናት ማለት ነው፣ ወይም ደግሞ ብዙ ነገር ስታደርጉ እንደዛ ስታቃጥሏት ጨጓራዋን ስትልጡት ማለት ነው። እንደውም አልፋችሁ ተርፋችሁ በህይወቷን ልጇን ስታሳጧት ህይወቷን እግዚአብሔር ፈጣሪ ቢያተርፍላትም እናንተ ግን ያው እንዴት ሞት ነበር ብዙ ነገር ያደረጋችሁት ግን አልተሳካላችሁ ማለት ነው። ግን አሁን መልካም የመቀጠል ጊዜ ይሆንላችሁ። ጽናት አፍቃሪዋን ወይም ደግሞ ቆንጅየዋን ሸበላዋን መጥቶላታል ማለት ነው። ቤቲም የኔን ባል ኪራን ነጠቅሽኝ ወይም ቀማሽኝ ስትይ፣ አሁን ግን የጽናት ቆንጅዬ ቆንጅዬ አፍቃሪ አግኝታለች ወይም መጥቶላታል ማለት ነው። ለእናንተ መልካም የመቃጠል ጊዜ ይሆንላችሁ። ለጽናት ደግሞ የምስቅበት የምትደሰትበት ያ የድሮ ፈገግታዋ የሚመለስበት ቀን ደርሷል ማለት ነው። ጊዜ ዞሮ አራ ነውና ያው ሁሌ እንደመቼ አይቀርም አንድ ቀን ይነጋልና ለጽናት አሁን እየነጋላት ነው። እናንተ ደግሞ እንደዛ እንዳረራችሁ እንደተቃጠላችሁ ትቀራላችሁ ማለት ነው። እና ከበፊቱም ቢሆን ትንሽም ቢሆን የሚያዝንላትና የሚያስብላት ናሆም ነው። ከዛ ውጭ እንኳን ያላችሁት ሁላችሁም ታቃጥሏትና ታሳርሯት ነበር ማለት ነው። እንግዲህ ቀጣዩ በጣም ነው የሚያጓጓው። እንግዲህ በቀጣዩ በጽናት surprise እስከምንገናኝ ድረስ ቸር ሰንብቱ። አብረን የምናይ ይሆናል surprise ኡ ማለት ነው። ጽናት እንግዲህ ስቃ ተደስታ ልትመጣ ነው ማለት ነው። በቀጣዩ በጣም ነው የሚያጓጓው። እስከዛው ድረስ Bye bye።
አረብ ሀገር የሚሄደው ወይንም ስደት የሚሄደው ለምንድን ነው? ምን ለማግኘት ነው ብላችሁ ራሳችሁን ጠይቁ። ሁለተኛ፣ ሰርቼ ከመጣሁ በኋላ ምንድን ነው ማደርገው? የሰራሁትንስ ገንዘብ ምን ላይ ነው ማውለው? ሶስተኛ፣ ሀገሬ ገብቼ ቋሚ የሆነ ቢዝነስ ስራ ለመጀመር ምን ያስፈልገኛል? አራተኛ፣ ሀገሬ ስገባ ምን አይነት ቢዝነስ ብሰራ ያዋጣኛል? አምስተኛ፣ እዚህ ስደት ወይንም አረብ ሀገር የመጣሁት ራሴና ቤተሰቦቼን ለመቀየር ነው። ታዲያ ገንዘቤን ለማንም ዝም ብዬ ለምን እልካለሁኝ?